ሰላም ውድ የዋሽንት ተማሪዎች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ እናንተ? ሁላችሁም ሰላም እንደሆናችሁ አልጠራጠርም። እኔ በጣም በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም በቀጠሯችን መሰረት በሌላ የዋሽንት የትምህርት ርዕስ ተገናኝተናል። ከዛ በፊት ሁላችሁም ለምትሰጡኝ comment ከልብ ከልብ በጣም በጣም አመሰግናለሁ። እንግዲህ በጣም በጣም ደስ ብሎኝ እንድሰራ እያደረጋችሁኝ ስለሆነ ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት ርዕስ ምንድን ነው? አንድ በባለፈው የሆነ ጥያቄ comment ላይ አይቼ ነበረ። እሱ ምንድን ነው? እስቲ ትንሽ እሷን ጥያቄ መነሻ ላድርግና ከዛ ወደ ዛሬው ትምህርት እገባላችኋለሁ። እንግዲህ የእሱ ጥያቄ ምንድን ነው? በቀጭን ድምፅ ስጫወት የሆነ ጽድት ያለ ድምፅ አይመጣልኝም ነው። ይህ ደግሞ መፍትሄው ምን መሰላችሁ? ሁል ጊዜ ጽድት ያለን ድምፅ ማውጣት የምንችለው ምን ሰዓት ላይ መሰላችሁ? በደንብ አድርገን tone ኣችን እየጸዳ ሲመጣ እና ብቻ በቃ እሱ ብቻ ነው። ለመሰላችሁ ሁል ጊዜ የተስተካከለ tone ሊመጣ የሚችለው በጣም በጣም ተደጋጋሚ ጊዜ ሰጥተን ስንሰራ ነው። አለበለዚያ ምናልባት ጀማሪ ሆናችሁ ከሆነ ደግሞ ይህ ነገር የተለመደ ነው። ለምሳሌ እያያችሁ ነው። አሁን ይሄ ምናልባት እኔ ራሱ ጀማሪ እያለሁ የማውጣው tone ነበረ፣ ግን እግዚአብሔር ይመስገን አሁን ከጊዜያት በኋላ እንግዲህ በጣም በጣም training በሰራው ቁጥር tone ን ወደ አሪፍ ወይም ደግሞ ሲሰማ የማይጎረብጥ አይነት tone ን ማውጣት ችያለሁ ማለት ነው። እንደምታዩት ነው እንግዲህ አሁን ይሄ እንደዚህ አድርጋችሁ መጫወት ከፈለጋችሁ ሌላ ምንም ምንም ሚስጥር ያለው እንዳይመስላችሁ። አብዝታችሁ ከመስራትና ከመስራት ውጪ ሌላ ምንም አይነት መንገድ የለም። ለመሰላችሁ ጀማሪ እንደሆናችሁ ከሆናችሁ በቃ ይሄ ነገር የተለመደ ነገር ነው። በቃ እኛ መቻል አንችልም እያቃተን ነው ብላችሁ እንዳታስቡ። ለመሰላችሁ ይሄ በጊዜ ሂደት የሚመጣ ነገር ስለሆነ ማለት ነው። አሁን አምና ልክ እንደዚህ የዋሽንት ትምህርት ስንጀምር የምነግራችሁ ነገር ነበረ። ዛሬ ላይ ሆናችሁ ራሳችሁን ጠይቁ። ከሳምንት በኋላ ምን ደረጃ ላይ ደርሻለሁ፣ ከ2 ሳምንት በኋላ አሁን ላይ ምን ደረጃ ላይ ደርሻለሁ ብላችሁ ጠይቁ። እስቲ አሁን ሁላችሁም ወደኋላ ተመለሱና በተለይ አምና ከኔ ጋር ትምህርት ስንጀምር የነበራችሁበትን ደረጃና አሁን ላይ ያላችሁበትን ደረጃ ለራሳችሁ ጠይቁ። አምና ምን ደረጃ ላይ ነበራችሁ? ጀማሪ ነበራችሁ? አሁን ላይስ ምንድን ነው ያላችሁት? አሁን ላይ ምናልባት ጽድት አድርጋችሁ ዋሽንት መጫወት ካልቻላችሁ ራሳችሁን ጠይቁ። የሆነ ጊዜ ያልሰጣችሁት ጊዜ ትምህርት አለ ማለት ወይም ደግሞ ጊዜ ሰጥታችሁ ያልሰራችሁበት ጊዜ አለ ማለት ነው። ስለዚህ ይህን ነገር ለማስተካከል ከፈለጋችሁ አሁንም ከሳምንት በኋላም ጽድት ያለ ነገር ከራሳችሁ ላይ ማግኘት ከፈለጋችሁ ማድረግ የሚገባችሁ ነገር ምንድን ነው? አሁንም በደንብ አድርጋችሁ training ማድረግ ነው። ለመሰላችሁ እንደዚህ የምላችሁ ሳልዋሽ ሳልዋሽ እግዚአብሔር በሚያውቀው አንድ ነገር ልንገራችሁ። አንድ ያስተማርኩት ጓደኛዬ ነበር። በፊት ነው፣ ድሮ ላይ ነው። ገና ከቤተሰብ ስር እንኳን አልወጣንም፣ ተማሪዎች ነበርን። ለስራ የምናጠፋው ጊዜ የለንም። ክረምት ላይ ነበረ። ስለዚህ ሙሉ ቀን ሙሉ ቀን በቃ የምንውለው ከዋሽንት ጋር ነው ወይም ከዜማ መሳሪያ ጋር ነበረ። እና ያን ጊዜ እኔ አስታውሳለሁ ዋሽንት ችዬ ክራርም እየሰራው ነበር። እና ያን ሰዓት ላይ ጓደኛዬ እስቲ ዋሽንት አስተምረኝ ብሎ የሆነ ዋሽንት ምናምን ሰርተን አስተማርኩት። እውነት እውነት እላችኋለሁ በ3 ሳምንት ውስጥ ነበረ ዋሽንት መጫወት የቻለው። በ3 ሳምንት ውስጥ ድምፅ አውጥቶ እውነት stage ላይ ወይም መድረክ ላይ አውደ ምሕረት ላይ አብረን ማገልገል ችለን ነበረ። Perfect ሆኖ እኮ አይደለም፣ ግን ደግሞ በቃ የሆነ ለአውደ ምሕረት በቂ የሆነ ችሎታን ይዞ ነበረ። በ3 ሳምንት ውስጥ ነው የምላችሁ። ለመሰላችሁ እንደነገርኳችሁ ገና ከቤተሰብ ቁጥጥር ስር ስላልወጣን ገና ስራ ምናምን ስለማንሰራ በቃ ጠዋት ከእንቅልፍ እንደተነሳ ወደ ዜማ መሳሪያ ነው፣ ምሳ በልተን ወደ ዜማ መሳሪያ ነው፣ ሲመሽ እንተኛለን፣ ድጋሚ ሲነጋ ያን ነገር እንደግመዋለን። That means ሙሉ ቀን ሙሉ ቀን ጊዜያችን እዛ ላይ ነበረ። በጣም በጣም ደጋግመን ስንሰራ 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 በተለይ እሱ ደግሞ በ3 ሳምንት ውስጥ ዋሽንትን ችሎ አብረን ማገልገል የቻልንበት ጊዜ ነበረ። ምናልባት አሁን አብዛኞቻችሁ አላቅም፣ ምናልባት ስራ ያላችሁ ልትሆኑ ትችላላችሁ።
ግን ባገኛችሁበት ጊዜ 3 ሳምንት አይደለ ልጁ የወሰደበት፣ ምናልባት እናንተ ደግሞ በአንድ ወር በ2 ወር ውስጥ በቃ ዋሽንት መቻል ትችላላችሁ ማለት ነው። ለምሳሌ ዛሬ የጀመራችሁ ልትኖሩ ትችላላችሁ። ዛሬ ሲጀምሩ በቃ የሆነ ነገር ፕላን አድርጉ። ከ2 ወር በኋላ እኔ ዋሽንት ችዬ መገኘት አለብኝ፣ ስለዚህ ምንድን ነው ማድረግ ያለብን ብላችሁ በመጀመሪያ ራሳችሁን ዝግጁ አድርጉ፣ ዋሽንትን ያዙ። ከዛ በኋላ በምታገኙበት ጊዜ ሁል ጊዜ ቀስ አድርጋችሁ የፈረሰ tone ለምሳሌ ይችኛዋን ድምፅ ማውጣት ከቻላችሁ ራሱ በጣም ከበቂ በላይ በቂ ነው። ለመሰላችሁ ይችኛዋን መሰረቷን ያዟትና ከዛ በኋላ finger exercise ኣችሁን ልክ ካሁን በፊት እንደለቀቋቸው ቪዲዮዎች አሉ አይደለ? እነሱን እየተመለከታችሁ በደንብ አድርጋችሁ በቃ መስራት። እንደምትመለከቱት ነው። እንግዲህ እስቲ እንደዚህ ሆነ አይደለ? አሁን ምን እንደሰራው እንኳን ሰምታችሁኛል ማለት ነው። ምናልባት ለሌላ ሰው ኧረ አታደንቁረም ምናምን የሚያስብል ዜማ ሊሆን ይችላል። ግን እርስ በርሳችን በደንብ ስለምንተዋወቅ ግን ከምን ደረጃ ጀምረን የት እንደምንደርስ ስለምናውቅ ግን ለራሳችን ሊረብሸን አይገባም። እኔ ዛን ጊዜ አስታውሳለሁ ጎረቤት አትረብሸን ምናምን እስከመባል ደርሼ ነበረ። ግን ደግሞ እግዚአብሔር ይመስገን አሁን ላይ እንደምታዩኝ እዚህ ደረጃ ላይ ደርሻለሁ። ይህን ሁሉ ለማለፍ ግን ከእናንተ ገና ስትጀምሩ ምናልባት ሳትሰለቹ በደንብ አድርጋችሁ ስሩ። ስለዚህ ወደ ነጥቤ ስመለስ ምን ታደርጋላችሁ? የሚረብሽ ድምፅ ሰማችሁ ማለት አልቻላችሁ ማለት አይደለም። ምናልባት እንዲያውም በጣም ጥሩ ነው። ያ ቀጭን ድምፅ ሲወጣ ከፈረሰባችሁ እመኑኝ፣ ዛሬ ከፈረሰ ነገ የሆነች ነገር እየተስተካከለች እየተስተካከለች ትመጣለች። ስለዚህ ይህን ነገር በደንብ አድርጋችሁ በመስራት መቅረፍ የምትችሉት ችግር ነው ልላችሁ ፈልጌ ነው። እና ወደ ዛሬው እንግዲህ ልነግራችሁ ወደ ፈለግኩት ርዕስ ስመጣ ደግሞ እስቲ የማናውቀውን መዝሙር እንዴት አድርገን ነው የምናጅበው? አሁን ሁል ጊዜ የሆነ ሰንበት ትምህርት ቤት ልንጠራ እንችላለን። እስቲ ሄድንሽ ከዛ ወይም እኛ ያላጠናነው መዝሙር ሊገጥመን ይችላል። እንዴት ነው የምናጅበው? አሁን ለምሳሌ እኔ ሁሉንም መዝሙር አውቃለሁ ማለት አይደለም። ስለማጅብ የማላውቃቸው መዝሙሮች አሉ። እንዴት ነው ማጅባቸው? አሁን ምናልባት እስቲ የሆነ እናንተም ላታውቁት የምትችሉት መዝሙር ወይም ደግሞ እስቲ በምታውቁት መዝሙር ግን እንደማታውቁት ሆነን እንደማናውቀው ሆነን እስቲ ለመማማር እንሞክራለን። ለምሳሌ እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲገረፍ። አሁን ይሄኛውን እስቲ አናቆም እንበል። ለምሳሌ እስቲ scale ኡን እንስራው። እንደረደደደ አሁን ይሄ የዚህኛው major ላይ ሲዘመር ምንድን ነው? እውነት ስለሆነ ኢየሱስ ክርስቶስ አይደለ? ካሁን በፊት የነገርኳችሁ ነገር ምንድን ነው? የሆነን መዝሙር ስንሰራ በደንብ አድርገን ማወቅ አለብን ብያችሁ ነበረ። እሱን ነገር ማወቁ በጣም ጥሩ ነው። በጣም አሪፍ ስራ እንድንሰራ ይረዳናል። ግን ደግሞ ሁል ጊዜ ስንሄድ ደግሞ የምናውቀው መዝሙር ይገጥመናል ማለት አይደለም። ስለዚህ የማናውቀው መዝሙር እንትን ስንል በመጀመሪያ ደረጃ ቅኝቱን ማወቅ የሚዘመረው መዝሙር አሁን ርዕስ ሊነግሩን ይችላሉ። እውነት ስለሆነ ባለውለታዬ ምናምን ምንድን ነው መዝሙሩ? ትዝታ ነው ወይስ ባቲ ነው ወይስ አንቺሆዬ ነው? በደንብ አድርገን ማወቅ ይችን ነገር ግዴታ። ለምሳሌ መዝሙሩ አንቺሆዬ ሆኖ እኛ ባቲ ላይ ብንሰራ ተበላን፣ በቃ የለም። ሌላ ቅኝት ሆኖ እኛ በሌላ ቅኝት ብንገባ አሪፍ ብንሰራ ተበላን፣ ዋጋ የለውም። ገባችሁ አይደለ? የማናውቀው መዝሙር ሲሆን መጀመሪያ ያንን ዜማ ቅኝቱን ማወቅ። ለምሳሌ እስቲ እውነት ስለሆነ ባቲ ነው፣ ሲክስ ላይ ነው የሚዘጋው አይደለም? I think ይመስለኛል ይሄ ባቲ minor ነው። ሲክስ ላይ ስለሚዘጋ በትዝታ major የምናገኘው ባቲ minor ነው። ስለዚህ ወይም ደግሞ ባቲ Lydian ከሁለት አንዱ ብቻ። እስቲ ይችን ነገር አሁንም እንደ የቤት ስራ አድርጌ ልውሰዳት ግን ስለዚህ አሁን ይሄ መዝሙር ባቲ መሆኑን አውቀናል። ስለዚህ የምንሰጣቸው intro እና bridge ወይም የምንሰራው የምናርፈው ምን ምን ላይ ነው መሰላችሁ? ባቲ ባቲ ላይ ነው። ከዛ አሁን እኛ አናቆም እውነት ስለሆነ አሁን እነሱ እንደዛ ብለው ሲዘምሩልን ማረፊያ እውነት ስለሆነ እዚህ ጋር ነው የዘጉታ። ከዛ እነሱ እውነት ስለሆነ ጌያችሁ ማረፊያ ማረፊያ መከተል እውነት ገባችሁ አይደል? እንደነዚህ አይነት መንገዶችን እየተጠቀምን በደንብ አድርገን ምን ማድረግ እንችላለን? ያንን መዝሙር ማጀብ እንችላለን። የግድ ሁሉንም መዝሙር ማወቅ አይገባንም። ግን ደግሞ ከቻለን አንድ ጊዜ ያን መዝሙር ሰምተን ማረፊያ ማረፊያዎቹን ካወቅናቸው በኋላ ቀደም ብለን ገብተን ደግሞ most of ደግሞ የንስሐ ሲሆን ደግሞ ያምራል። እንደዚህ አይነት ነገር ረጋ ያለ የሆነ ሳብ ያለ ዜማዎችን ለመስራት መሞከር። በቀጣይ ምን አደርግላችኋለሁ መሰላችሁ? ዛሬ እንደ ሀሳብ እንደዚሁ ነካ ነካ ካደረጉት ቀጣይ ልክ እንደባለፈው ትምህርት መዝሙር ከፍትና አጠገቤ እማናቀው ሁላችንም የማናቀው እኔም አላቀውም ጭምር ግን በ A major ላይ ያለ መዝሙር ፈልጌ እስቲ ያን መዝሙር እንዴት እንደምናጀበው በደንብ አድርገን የምንማማር ይሆናል። ለዛሬ እስቲ እነዚህን ሁለቱን ሀሳቦች ያዟቸውና በመጀመሪያ በቃ ያቺ የነገርኳችሁ መጀመሪያ ላይ በቃ ትንሽ የጸዳ tone አላገኘንም ብላችሁ እንዳትረባበሹ፣ ይሄ በጊዜ ሂደት የሚመጣ ስለሆነ ማለት ነው። በመቀጠልም ዛሬ አሁን ላይ እንደነገርኳችሁ የማናውቀው መዝሙር እንዴት አድርገን ማረፊያ ማረፊያዎቹን እንደምንይዛቸው አሁን ነካ ነካ አድርጌላችኋለሁ። ቀጣይ አሁን የሰራሁበትን ቪዲዮ ክፍል 2 ብዬ እምለቅላችሁ ይሆናል። ስለቅላችሁ እንደነገርኳችሁ speaker አስቀምጣለሁ። ያንን የማናውቀው መዝሙር በደንብ አድርገን የምናጅብ ይሆናል ማለት ነው። ስለዚህ በቀጣይ ቪዲዮ እስክንገናኝ ድረስ እንግዲህ ሁላችሁም ከቻላችሁ subscribe አድርጉልኝ፣ ለሌሎች ይደርስ ዘንድም share አድርጉልኝ። አሁንም እንደነገርኳችሁ እንግዲህ ዋሽንት መግዛት ስትፈልጉ በ09437954 7 ቾምቤ ብላችሁ ደውሉልኝ። ያላችሁበት ድረስ ልልክላችሁ እችላለሁ፣ material ኡን ስላገኘው ማለት ነው። ስለዚህ እንግዲህ በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁም ሰላም ሁኑ። መልካም ጊዜ ይሆንላችሁ። አመሰግናለሁ።